ይመስገን። አንድ መጽሐፌ መጥታለችና ትንሽ ስለ እሷ መጽሐፍ ልናገርና ከማወራበት ሐሳብ ጋር የተወሰነ ነገር ስለሚሄድ ይሄ መጽሐፍ ከ6 ዓመት በፊት የወጣ ነው። የመጀመሪያ እትም ከ6 ዓመት በፊት ነው የወጣው። ከዛ አሁን ተሻሽሎ የወጣ ነው፣ ሰሞኑን ነው። የትውልድ የእንቅፋት ድንጋዮች የሚል ነው። እኔ አንድ ነገር እላለሁ። መጽሐፍ ለመጻፍ ስነሳ ኢትዮጵያውያን አንድ ነገር አሉኝ፣ የኛ ሕዝብ አያነብም አሉኝ። እኔ ደግሞ የኔም መጽሐፍ ያነባል አልኩ። ይሄም መጽሐፍ ጀምራችሁት ካላነበባችሁ እኔን ታዘቡኝ። እማያነቡ ትልልቅ ሰዎች ሁሉ በመነጽር አንብበውታል። ሃሌሉያ አሜን። ምክንያቱም አበበ አንዳንድ ሰው ሲጽፋል አንድ ወንድም ኢየሱስ ወደ ደብረ ዘይት ሄደ የሚለውን ቀጠንጠን ያደረገውና ኢየሱስ ወደ ደብረ ዘይት አረፍ እያለ ሄደ ብሎ ይጽፈዋል። ከዛ ሲያመጣው ምንም የተለየ ነገር የለውም ይላል። ስለ ሌሎች ሰዎች ባያገባኝም ግን ይሄኛው መጽሐፍ መድኃኒት ነው። የኔ ስለሆነ አይደለም። እዚህ ውስጥ የብዙ ሰዎች ታሪክ አለበት። መድኃኒት ነው። ምንም ሳላፍር ነው የምናገረው ይሄንን። ምክንያቱም መጽሐፍ ቅዱስ ላይ እንደምናቅ ኤርሚያስን እኔ ተግዣለሁ አለ። ኤርሚያስ ተግዣለሁ አለና ምን ጀመረ? መጽሐፍ ጀመረ። ጻፍ አለው እግዚአብሔር። ያ መጽሐፍ ገባ። ይህንን መጽሐፍ የጻፍኩት አንዳንድ ሰዎችን ቀርቦ ማግኘት አይቻልም፣ በተለይ በከርስ ጉዳይ ጋር መጽሐፉን ካነበቡት በኋላ ግን የብዙ ሰዎች ሕይወት ይቀየራል። የብዙ ዘመን የምጥ ውጤትም ነው። የኔ ብቻ ሳይሆን ዶክተር ሄኖክ ገብረ ሕይወት የሚባል ሰው ምናልባት ጀርመን ሀገር በጣም ብዙ ኖሯል፣ አውሮፓም ላይ አገልግሏል። ከሱ ታሪክም በመነሳት የተጻፈ ነው። ግዙት። አንብዬ አንብበዋል አይደል? ያው እንግዲህ አምባቸው ዝም ብዬ ልኬለት ነበር PDF ኡን አንብቦታል። ሊነግራችሁም ይችላል። እኔን ለመርዳት እንዳታስቡ ፈጽሞ፣ ለመርዳት እንዳትገዙ። 4 ነጥብ። ሃሌሉያ። ይሄ የትም ቦታ ማስታወቂያ ሲነገር የምናደድበት ነው። እንርዳው ካሉ ሰዎች ልክ አይደለም። ራሳችሁን ለመርዳት ኪኒኑን ግዙ። አሜን ሃሌሉያ። ስንማርና የእግዚአብሔርን ቃል ደግሞ ስንነጋገር ምናልባት ብዙ ነገሮች እንመለከት ይሆናል። በያዕቆብ መልእክት ምዕራፍ 5 ላይ ያዕቆብ አንድ ነገር ያሳስባል። አንድ ነገር ያሳስባል። ምንድነው የሚያሳስበው? ለአዲስ ኪዳን አማኞች አንድን ሰው ያነሳል። ይሄ ሰው ከነቢያት ተርታ የተጠቀሰ ሰው ነው። ሰውየውን ያነሳና ምን ይላል? ምሳሌ ያደረገውና ይናገራል። ይሄ ሰው ኢዮብ ይባላል። ያዕቆብ ምዕራፍ 5 ከቁጥር 7 ጀምሮ ብናነብ ደስ ይለኛል። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። ጌታ እንዲያስተምረን እንጸልይ። እግዚአብሔር ሆይ እናመሰግንሃለን። በዚህ ስፍራ ላይ አስተምረን፣ መንፈስህ ይገኝ፣ ይፍታን፣ ወደ ተሻለ ወደ አሰብከው ነገር ያሻግረን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። ብዙ ጊዜ ክርስቲያኖች ስለ እግዚአብሔር ቃል ትምህርት ሲታሰብ በተለይ አሁን አዲስ ኪዳንን ሲያስቡ ሰዎች አንዳንድ ጊዜ አዲስ ኪዳንን ያስቡና ብሉይ ኪዳንን አንዳንድ ታሪኮችን አንፈልገውም ይላሉ። Thank you።
ለምሳሌ በዚህ ዘመን ላይ በተለይ እነዚህ የእምነት ትምህርት አስተማሪ ሰዎች በጣም ከሚጠምዱትና ከማይወዱት ሰው አንዱ ኢዮብ ነው። ኢዮብን የማይወዱት በተለይ አንድ ንግግሩ ይደብራቸዋል ሰዎችን። ምን ያለው? እግዚአብሔር ሰጠ እግዚአብሔር ነሳ የሚለው። ምክንያቱም እግዚአብሔር ይሰጣል እንጂ አይነሳም ብለው ስለሚያምኑ ሰዎች። ስለዚህ ኢዮብን ጥምድ ያደርጉታል። ጴጥሮስ ደግሞ ያዕቆብ ደግሞ ጌታ ይባርከውና ኢዮብን አስቡ ብሏል። አሜን አሜን ነው። ኢዮብን እናስበዋለን። ስለ ኢዮብ ሲነገር ኢዮብ እንደታገሰ ሰምታችኋል። አታጉረምርሙ፣ ታገሱ የሚለውን ወሬ ያወራል ሲጽፍ ጸሐፊው። አሁን እያንዳንዳችሁ ህይወት ላይ መጥቼ ብጠይቃችሁ የምታጉረመርሙበት ጥያቄ ያለባችሁ የምትታገሱት ነገር ምንድን ነው ብዬ ብጠይቃችሁ በከፍተኛ ሁኔታ መልስ ይኖራችኋል። አንዳንዶቻችን ረጅም ዓመት ጸልየን ረጅም ጊዜ ተጸልዮ እግዚአብሔር ተናግሮኝ ብለን ግራ ግብት ያለን መዓት ነገር አለ። ለአንዳንዶቻችን ኢዮብ ቢጠቀስ ኢዮብን አንመስልም። ዳዊት ቢጠቀስ ዳዊትን አንመስልም። በጣም ከባድ ይሆናል የህይወት መንገድ። እና ለምንድን ነው ይሄ ነገር የሚነሳው? ኢዮብን ካልመሰልን፣ ዳዊትን ካልመሰልን፣ ሌሎችን ካልመሰልን፣ ከነቢያት አንዱን ካልመሰልን፣ ራሳችንን ካላገኘን ህይወት ጥያቄ ውስጥ ነች ሁልጊዜ። የእግዚአብሔር መንግስት የስርዓት መንግስት ነው። ለምሳሌ ሰይጣን የተጣለበትን ስርዓት ስናይ ከእግዚአብሔር ጋር መተካከልን ፈልጎ ነው አይደል? አይደል? ተጣለ። እግዚአብሔር አዳምና ሔዋንን በገነት ሲያስቀምጣቸው በ principle ነው። ይሄን ትበላላችሁ፣ ይሄንን ምን አትሉ አትበሉ። እና በሔዋን አማካኝነት አዳም በቃ እንደ ልቡ ማንጎ ምኑን እየበላ ከሚኖርበት ተባረሩ። የመባረሩ ሂደት ተከናወነ። እግዚአብሔር ከመጀመሪያው ሲጀምር principle አስቀምጧል። አንዳንድ ጊዜ ልክ አሁን አይታችኋል፣ የመኪናችሁ መኪና ሲሞቅ ምን ይነሳል? Automatic fan ይነሳል አይደል? እናንተ ተነስ ምናምን ብላችሁ ነው ሄዳችሁ ትለኩሳላችሁ። ሙቀት ሲያደርግ ምን ያደርጋል? Sense ያደርጋል አይደል? ብድግ ይላል። እግዚአብሔር አዳምና ሔዋንን አስቀመጠና ፍሬውን አትብሉ ከዚህ ከዚህኛው ብሉ አላቸው። ይሄን በበላችሁ ጊዜ ሞትን። ልክ እነሱ ሲበሉ የገዳይነቱ fan ተነሳ፣ አውቶማቲክ ነው። ወደ አዲስ ኪዳን ስንመጣ ሰዎች በህይወታቸው ውስጥ የጥያቄ ሰው ለምን ይሆናሉ? ኢዮብ እንደታገሰ ሰምታችኋል ተብሎ ሲነገራቸው okay ኢዮብ ታግሷል አሜን ብለው ሲቆሙ ከሄዱ ከሄዱ በኋላ ነገርየው የኢዮብ አይነት አይሆንም። እግዚአብሔር thank you የሚላቸው ሰዎች አይደሉም። I kill you የሚላቸው ሰዎች ናቸው። እንደውም አልለቅህም ገና የሚላቸው ይሆናሉ። እና ልክ የገነቱ ስርዓት እንደተበላሸ በህይወታችን ውስጥ ዛሬም የተበላሹ ጥያቄ የሚያስፈልጋቸው የታሰርንበት፣ አንዳንዶቻችን ስናወራ፣ አንዳንዶቻችን አይኑ የበራለትና የሚገመግም ሰው ሲገመግመን ጥያቄ ያለብን ሰዎች ብዙዎች ነን። ዛሬ መድኃኒቱን ከቃሉ እናገኛለን። አሜን ሃሌሉያ። እንግዲህ ስለ ኢዮብ ትንሽ እናንሳና ሁለት ሰዎች እናያለን። የምናያቸው ሰዎች የመጀመሪያው ኢዮብ ነው። ኢዮብን ከጊዜያችንን ከመጠቀም አንጻር ታሪኩን ብዙዎቻችን ስለምናውቀው እናገረዋለሁኝ። መጽሐፍ ያዕቆብም እንደጻፈው ኢዮብ እንደታገሰ ሰምታችኋል አይደል ያለው? ኢዮብ ጋር ስትመጡ ኢዮብ ማለት እጅግ ባለጸጋ የሆነ በጣም ከፍተኛ investor፣ በምስራቅ ካሉ ሰዎች ሁሉ እጅግ ታላቅ የሆነ ሰው፣ አካሄዱን በጥንቃቄ የሄደ ሰው፣ ሌላ ቀርቶ ወተት እንኳን ወደ መሬት ሲፈስ ኢዮብ መሬት ጠጥተሻል መዝግቢ የሚል ሰው ነው። ምክንያቱም በጣም በተጨነቀ ሰዓት ላይ እንዲህ ብላል፣ መሬት ራሱ ወተቴን ጠጥታለች ብሏል። ኢዮብ የሆነ ቦታ ላይ ሲያልፍ ሰዎች ቢጣሉ አስቁሞ የሚሸመግል ሰው ነው። ኢዮብ ምን አለ? የማላቃውን ሰው ሁሉ ሙግት መርምሬያለሁ አለ። ይሄ ታላቅ ሰው አንድ ቀን ሰይጣን መቼም እኔ አንዳንዴ ለሰይጣን የሚፈቀዱ ነገሮች በጣም ይገርሙኛል። ሰይጣን ትዝ ይላችኋል፣ መጣ አይልም በእግዚአብሔር አይደል? የእግዚአብሔር ልጆች የተሰበሰቡ ሰይጣንም ምን አለ በዛ ሰዓት? መጣ ይላል። ሲመጣ እግዚአብሔር ባሪያዬን ኢዮብን አየኸው ወይ አለው። ከክፋት የራቀ እግዚአብሔርን የሚፈራ እንደሱ ያለ ሰው አይተሃል ሲለው ሰይጣን ምን አለ?
አይ እስኪ ንካበት፣ ካልተነካ ሰው ሁሉ ጨዋ ነው፣ ንካው አለ። ሰይጣን መጣና ከሰይጣን እኮ እግዚአብሔር ይሰውረን። አሜን። ይሄ ያደጉት ሀገሮች ላይ ፎቅ ሲያፈርሱ አይታችኋል። ፎቁ በጥቂት ፍንዳታ አመድ ወዲያው ነው የሚሆነው። እኛ ሀገር በመዶሻ ነው እንትን ሲል ጋሽ እንትና ቤት እያፈረሱ ነው። በ15 ቀን ምናምን አያልቅም። ፎቅማ ከተጀመረ እኛ ቤት አያልቅም እኛ ሀገር። ምክንያቱም ሲሰራ ራሱ ለመፍረስ እንዲመች ሆኖ አይደለም። እና ከሰይጣን የወሰዱ ይመስለኛል። በአንዴ ነው የኢዮብን ቤት ቀፎውን አስቆርቶት ቁጭ። ከዛ በኋላ ኃይለኛ ሙግቶች ተነሱ። መቼም እኔ አሁን በመጀመሪያ እግዚአብሔር ቃል እንዲሰራኝ የምፈልገው እኔን ነው። ሃሌሉያ። እዚህ ጋር የምናገለግል ሰዎች by the way actor ኦች አይደለንም። አሜን። እዚህ የሚያካፍል ሰውዬ አስደማሚ አይደለም፣ አብሮ ተካፋይ ነው። እናንተ ቁጭ ብላችሁ እኔ ቆሜ ሃሌሉያ፣ እቃ አድራሽ እንደማለት ነው። ፌስታሎች ነን። ሃሌሉያ አሜን ነው። እና እኔ ራሴን ነው የምጠይቀው መጀመሪያ አንዳንድ ጉዳይ ላይ ለምን ብዬ የምጠይቀው ራሴን ነው። ኢዮብ ያለው ሁሉ ተመታ። ባልና ሚስት ከአንድ ባህር ይቀዳል የሚለው አይሰራም። ሴትየዋ ጥቂት ደበቀችን ጠበቀችና፣ ምክንያቱም በጣም እሷ ከዚህ በፊት ተናግሬ ከሆነ ነገርን መድገም ለእኔ አይታክተኝም ለእናንተ መልካም ነው እንዳለ ጳውሎስ ነገር መድገም የተቀባ ሰው ባህሪ ነው። አሜን ሃሌሉያ። ደግሞ ሲመጣ አሪፍ ነው እንደውም። እና የኢዮብ ሚስት ማለት የመጨረሻ በጣም በምርጥ መኪና የምትሄድ፣ ከዚህ በፊት ነግሬያችሁ ይሆናል። ኢዮብ ማለት ከትናንሽ የቤት መኪናዎች ጀምሮ እስከ ትላልቅ አለው። ትንንሽ ይሄ BMW ዘመናዊ ማርቼዲስ ምናምን አለው፣ አህያ ሊሞዚን ምናምን አለው፣ ፈረስ መርከብ ምናምን አለው፣ ግመል። ከመጀመሪያ investor ነው። የመጨረሻ ሚስቱ ማለት አፈር አይንካሽ የተባለች በ guard በ limousine መታ ነው እንትን ስታረግ ቅናሽ ካለው ማን ነው በጣም የተሻለ ነገር ካለ ዱባይ ሄዳ ምናምን shopping አድርጋ የምትመጣው ይደብራታል። የዛ አካባቢ በቃ ግርም የምትል ሴትዮ ነች። እንዲህ ዱብ አለችና በአንዴ ቀላዋጭ ሆነች። ይሄ ማለት ሰው ታንቆ እንዲሞት የሚያደርግ ነገር ነው። ሰውየው ግን እንደዚህ አላት፣ አንተ አለችው በመግል ተውጠሃል አለችው። በምን? ሌሊቱን ሙሉ ትዛብራለህ አለችው፣ ትቃዣለህ። ኢዮብ ሲናገር ድድ ቀርቶኝ አመለጥኩ ነው የሚለውና ለኢዮብ እግዚአብሔር ነው አዲስ ጥርስ የተከለለት። አሜን ሃሌሉያ። ያን የመሰለ ቅልጥም የሚፈጭ ጥርስ አልቆ ድድ ብቻ ቀርቶኝ አመለጥኩ ይላል። ከቁስሉ የተነሳ ጥርሱ ሁሉ ወድቋል ማለት ነው። አዲስ ጥርስ እግዚአብሔር ተክሎለታል። ሃሌሉያ። ይሄ ሁሉ ሲሆን ኢዮብ የመጨረሻ አንጀቱ እርር ብሎ ሲጠብቅ ጌታ እየዘመረ
ጠላት ምንም ብትዋጋ ይነጋል ይነጋል፣ እግዚአብሔር ይመጣል ምርኮ ይመለሳል።
ሲዘምር አልመለስ ሲል መዝሙሩ እየቀነሰ መጣ።
እግዚአብሔር ይመጣል ምርኮ ላይመለስም ሊመለስም ይችላል
ወደሚለው መጣና ቢጠብቀው እግዚአብሔር ቀረ። ሲቀር ኢዮብ የተወለደበትን ቀን መርገም ጀመረ ይላል። አፉን ከፍቶ የተወለደበትን ቀን ረገመ። ኢዮብ ምዕራፍ 3። ኢዮብም መለሰ እንዲህም አለ፣ ያ የተወለድኩበት ቀን ይጥፋ። የቱ? ምን ያልኩበት ቀን? በቃ ለእናቴ ወንድ ልጅ ያላት ቀን ያች አለ። ኢዮብ by the way ምንም የሚያውቀው ታሪክ የለም። እግዚአብሔር እንደተወራረደበት የሚያውቀው ነገር የለም። አንዳንድ ጊዜ እግዚአብሔር ደብቆ ነው፣ አዘንጧችሁ ነው የሚቆነጥጣችሁ፣ እቤት ነው የሚመታችሁ። በሰው ፊት ውልውል ያለ ሰው እስማመሱ ፈንዲሻ ቤት ስትገቡ እኮ የጌሻ ያለህ ነው የምትሉት። እግዚአብሔር አሰራሩ እንደዛ ነው። አንዳንዴ ዘግቶ ነው የሚሰራው። ሃሌሉያ። ሰው ሁሉ ሊረዳችሁ ምና እኔ አንድ ጊዜ ሰዎችን ለማስረዳት ሳለቅስ ሁሉ ዝም በል በቃ ምናምን አለኝ። እንዲራሩልኝ እኮ ነው። እኔ በእውነት አገልግሎት እግዚአብሔር በቃ ደረጀ ዝም በል ምሳ እንብላና ትሄዳለህ። እሺ ማንም አይረዳችሁ። ሃሌሉያ። ኢዮብ በእነዚህ ኃይለኛ ፈተናዎች ውስጥ ሲያልፍ ኤልፋዝ የሚባለው ሰው አጀማመሩ ራሱ ሲያናድድ እንደዚህ አለ። ምዕራፍ 4 ቁጥር 1 ቴማናው ኤልፋዝ መለሰ እንዲህም አለ፣ አንድ ሰው ካንተ ጋር ይናገር ዘንድ ቢሞክር ትቀየማለህ?
እስቲ ከጎን ያለውን ስለ አንተ ለመናገር ደረጀ ቢሞክር ትቀየማለህ ወይ በሉት አንዴ። ለምንድን ነው አሁን ልትቀየሙኝ ስለምትችሉ ነው። ቀጥሎ ያንተ መከራ የመጣው ሚስትህን ስለምትቀጠቅጥ ነው ካልኩ ልትቀየመኝ ነው። ልሞክር። ያንተ ችግሩ ፈተናው ክብርህን ስለምትፈልግ ነው ብዬ ልሞክር። ለምን የራሱን ክብር የሚፈላልግ ሰው አይከብርም ይላል አይደል? አንዳንድ ሰው ታንቆ ነው የሚሞተው። እንደ እንትና አኪጦፌል ትዝ ይላችኋል። ምክር መከረ፣ ያው ዳዊት እንዲህ አድርግ፣ በዚህ ግባ፣ እንዲህ ስሩ ሲል ተሰሚነት አግኝቶ ነበር አንድ ሰሞን። ከዛ ምክሩ አልሆን ሲል ታንቆ ሞተ ይላል ቤቱ ሄዶ። እና ታንቃችሁ እንዳትሞቱ አልሞክርም። እሺ ልሞክር። ከጎን ያለውን ይሞከር ወይ ባንተ ላይ በሉት። በህይወትህ ውስጥ ያለ የገጠመህ ችግር ካንተ ነው ወይስ ለጌታ ብለህ ነው ወይስ ለጌቾ ብለህ ነው ለስጋ በሉት። አንዴ ጠይቁልኝ። ያንተ ለዘላለም አልፈታ ያለው ይሄ እንትን ባህሪህ ምን ተከትሎ የመጣ አንዳንድ ጊዜ እኮ ታውቃላችሁ፣ እኔ አሁን አንዳንድ ሰው ካለመባረኩ የተነሳ ከጤንነት አንጻር ብቻ ነው ማስፈቅደው። የሚያምር የጣሊያን ሱፍ በፊላ እንትን ወይም በ Nike sneaker አላያችሁም? አንዳንድ ሰው ብትመክሩት ሁሉ ኧረ አይለበስም ሲል ዋናው ጌታ ነው። በትልቅ sneaker የጣሊያን suit። ይሄን ችግር ያመጣብህ ጉዳይ ምንድን ነው ብዬ ልሞክር? አልሞክርም። የስራታችን ምንጭ እኛን የሆነ ነገር የምንሆንበት የሆነ ነገር ላይ ሄደን የምንቆምበት ምንጩ ምንድን ነው? ልሞክር እና አንድ ሰው ቢሞክር ይመችሃል ሲለው ኢዮብ ሞክር ሞክር ሲለው thank you thank you። አሁን መቼም እንደሚዘምር ሰው እኮ ለውሸት የቀረበ የለም ብሏል አንድ ፈረንጅ። እስማማለሁ። ይህ ዘማሪ ሲዘምር የጎደለብኝ የለም እግዚአብሔር ሞልቶልኛል፣ ታምራቱ በእኛ ቤት ተቆጥሮ መቼ ያልቃል፣ እዛም ሙሉ ነው እዚህም ሙሉ ነው፣ ኢየሱስ ጌታ ነው ብሎ የወጣ ሰው ሲወጣ ትረዱኝ፣ ስለዚህ ቅድም አልዘመርክም ሂድ እዛ እስክትሉ ድረስ የሚሆንበት አጋጣሚ አለ። ለምን? እግዚአብሔር ኤልሻዳይ ነው። በእውቀት ደረጃ ኢዮብ ጋር መጡና ሰዎቹ ማለት ነው እንግዲህ አሉ ቃልን እስከ መናገር ሊቀር የሚችል ማን ነው? እነሆ አንተ ብዙዎችን ታስተምር ነበር። ኢዮብ ላይ ነው። ባልቻ አንተ፣ ጆን አንተ፣ ቄስ አንተ፣ ገኒ አንቺ ሲጀምሩ ነው። በጣም ታስተምር ነበር። እነሆ አንተ ብዙዎችን ታስተምር ነበር፣ የደከሙትንም እጆች ታበረታ ነበር። አይኖ ሰው መቼም አንዳንዴ ከፍ ከፍ አድርጎ ነው የሚመታችሁ። ወደ 50ኛ ፎቅ ያመጣ ይወስዳችሁና ያለ ፓራሹት ይጥላችኋል። እና ኢዮብን ወሰደው። አንተ ማለት በጣም አስገራሚ ሰው ነህ እንደምናውቀው ስለ ጌታ ብለህ ስንት ነገር ነው። የደከሙትንም እጆች ታበረታ ነበር፣ ቃልህ የሚሰናከለውን ያስነሳ ነበር። አቶ ኢዮብ አንተም የሚብረከረከውን ጉልበት ታጸና ነበር። ታላቅ ሰው ነበር ካንተ እናውቃለን። አሁን ግን በአንተ ላይ መጥቷል፣ አንተም ደከምክ። Discourage ያ ሁሉ ጽድቅ፣ ያ ሁሉ እግዚአብሔር መፈለግ ተንኮታኮተ፣ ወደቀ ወደቀ መሬት ላይ አንጀቱ እርር። እግዚአብሔር አይናገርም ነው። እነሱ የቆሙ ናቸው። ኢዮብ የተመታ ነው። ሲናገር ራሱ ያመዋል፣ ቆስሏል አፉ። እግዚአብሔር የሚፈልግ ሰውዬ ታስሮ ተይዟል። ሰይጣን ስራውን ሰርቶ ሄዷል። Document የሚባል የለም፣ ጠፍቷል። ውሃ የሚያቀብል የለም። ሚስትየዋ ራሱ የለችም። ምግብ ፍለጋ ሄዳለች። ቀልድ አይደለም። የእያንዳንዳችን ጥያቄ ብናነሳ እያንዳንዳችሁ ቁሙና ተናገሩ ብትባሉ የከፈላችሁት ዋጋ የሄዳችሁት መንገድ ጥያቄ አላችሁ አለኝ። እኔም ትዳሬ ለምንድን ነው እንደዚህ የሚሆነው? እኔ ምን አይነት ሰው ነበርኩ? ስመርጥ እንዴት ነው የመረጥኩት? ምንድን ነው የጸለይኩት? ያን አንተ ጋር ምን አይነት ሰው ነበርኩ? Document አምጣ፣ እግዚአብሔር አምጣ ብትሉ የሚያኮራ ነገር ይኖራችኋል። እንዲህ ያለው ይቀጥላል።
አምላክህን መፍራትህ መጽናናትህ የቅንነትህን መንገድ ተስፋ አይደለችምን? እባክህ አስብ። ንጹሕ ሆኖ የጠፋ ማን ነው? ከልበ ቅንስ የተደመሰሰ ማን ነው? እኔ እንዳየው ኃጢአትን የሚያርሱ መከራንም የሚዘሩ ይህንኑ ያጭዳሉ ሲባል ኢዮብ ጀመረ። ብዙ አላወራም ወደ ሌላ ሰው ስለምናልፍ። ሲጠሳጠሱ ፌስቡክ፣ ኢሞ፣ ቫይበር ሲጠሳጠሱ ሲጠሳጠሱ ሲያወሩ የኢዮብ እግዚአብሔር መጣ። ጠብቀዋለሁ አለ። እሱ ደግሞ በፍጹም ሲጸልይ ራሱ ባይዞ ስንዘምር ራሱ የማይሄድ መዝሙር አለ፣ የሚሄድ አለ። ሃሌሉያ እንዳይመስል መርጠ ዘምር። ይለፈኝ በል አንዳንድ መዝሙር። ሃሌሉያ አንዳንድ መዝሙር እንዳከበርኩ አክብረኝ ሲል እግዚአብሔር ከሰማይ ኧረ የለ የለም፣ መዝገብ ውስጥ የለም፣ ያከበሩኝ መዝገብ ውስጥ የለም። እንዳበገንከኝ አበግንሃለሁ ነው የሚለው ወደ ታች እግዚአብሔር ሲመለከት የለም። እንኳን እግዚአብሔር እኛንም አላሳመነም ብሏል አንድ ወንድም። ሚስት ምናምን እኮ አሪፍ ነው፣ ዘማሪ ምናምን ሌሊት ተነስቼ ድምፄን ሳሰማ ሲል ሚስቱ ከማግባቱ በፊት ነው። ሌሊት እኔው ስር ነው ይሄ ሰውዬ ወይስ ሌሊት በግሪኩ ገብቷችኋል? አይመስላችሁ? ሌሊት በግሪኩ ካልሆነ ሰውየው በዱላ ራሱ አይነሳም ከሚስቱ ስር። መዝሙር ላይ አንደኛ ሌሊት ምስጋናዬ መጣ፣ እግዚአብሔር መጣ፣ የኢዮብ አምላክ መጣና ተሰብሰብ አለ። ጠቅላላ አስተያየት የሰጠህ የኢዮብ መፈተን የኢዮብ መሰቃየት ከኔ ነው። በእኔ ፊት መልካም የዘራ ሰው ነው ኢዮብ። በአካሄዱ የዘራ ነው። በል ጸልይላቸው ለእያንዳንዱ ሲባል አስተያየት የሰጠ ሁሉ ኢዮብ ነቢይ የለፈለፈች ሁሉ ተጸላይ ወደ ጸላይነት ያድርሰን። ይሄኛው ደስ ይላል። ይሄኛው ከጎን ያለውን እንትን ልበል ልሞክር ወይ በሉት። አሁን በሌላ ዋጋ ሲታሰብ ይሄ ዋጋ የሚባለው ነገር መንፈሳዊ ዓለም ላይ ይሄ ሁለተኛ ጢሞቴዎስ ላይ ጳውሎስ እንዲህ አለ፣ ናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል። እስቲ ይመልስለታል በሉ። ይመልስለታል የሚለው ቃል ትርጉሙ ይከፍለዋል የሚል ትርጉም አለው። ምን ያደርገዋል? እንደ ስራው ክፍያ ደስ ይላል። እንደዚሁ ክፍያ በዚህኛው። ሌላው ደሞዝ፣ ሽልማት፣ ስጦታ ይለዋል። ይሸልመዋል። መሸለም አሁን ሰው በጳውሎስ ባለው መንገድ በጣም ከባድ ነው። እንደ ስራው ምን ያደርገዋል? ይከፍለዋል። ከባድ ነው አይደል? ለምን እጅግ ምን አደረገብኝ? ከፋብኝ። ከጎን ላለው አዲስ ኪዳን ላይ በሉት money transfer ይሰራል፣ መንገድ transfer ይሰራል በሉት፣ የዘር transfer ይሰራል እና account የተመዘገበ ነው በሉት በእግዚአብሔር ዘንድ ችግር የለውም። ወደ ደረጃ account ምንድነው የምትሉት እዚህ ስዊሽ በቃ ስዊሽ ችግር የለውም። ቄሱ ላይ ስታወራ ችግር የለውም። አውራ አንተ የሆነ ቦታ ሆነ እሱ ግን አበዛው ስትል money ነው 18 አውርተሃል፣ 18,000 ወሬ ወደ አንተ። ሃሌሉያ። ዘር ምን ይላል? ከጎን ላለው ስዊሽ ይሰራል መንፈሳዊ ዓለም ላይ በሉ። ስለዚህ ዝም ብለህ አትነካካ በሉት። ሌላው ምንዳ ፍርድ የሚል ትርጉም አለው። ለምን አመጣ ይሄንን ስትሉኝ ኢዮብን ያነሳ ነው። ኢዮብ ትናንትና የዘራውን ዘር ውጤት ነው የተከፈለው አይደል? አይደል? ትናንትና በእግዚአብሔር ፊት ስለሄደ ምን ተባለ? ተከፈለው። እግዚአብሔር ቤት መቀመጥ ይቻላል። ታሪክ የሚያወራ ሰው ሆኖ ባለፈው እኛ ያኔ ብሎ ማውራት ይቻላል። ዛሬም ደግሞ መቆም ይቻላል። አሜን። ግያዝ የሚባለው ሰው ከኤልሳ ጋር ነበር።
በኃይል በሚሰሩ ሰዓት ላይ፣ እጅግ አብረው በሚያገለግሉ ሰዓት ላይ ግያዝ ማለት ተስፋ የተጣለበት፣ ይወርሳል፣ ለነገ ትልቅ ስራ ይሰራል በምድሪቱ ላይ ተብሎ የተጣለበት ሰው፣ የእግዚአብሔር ሰው ገንዘብ መጣና ገንዘቡን ይዘህ ሂድ ሲለው ንዕማንን ተከትሎ አልተቀበለም ገንዘብ። ከዛ ምን አረገው? ለምን ሄድክ አለው። By the way በመካከላችን በደል ሲጀመር እግዚአብሔር ለአንደኛው ይገልጣል። ሃሌሉያ። ከጎን ላለው ንገሩልኝ፣ አብረን church ብንሆንም በሉት፣ ከመስመር ከወጣህ በመንፈስ እንቆጣጠርሃለን በሉት። ያስታውቃል። ሰው something ሲጀምር ይገለጣል። አሜን። ለሚያይ መስመሩ ላይ ላለ ይገለጣል። እና ግያዝ ብሩንና ለምጹን ይዞ ሄደ። ከሄደ በኋላ ምን አይነት ሰው እንደሆነ ታውቃላችሁ? ተራኪ። እኚህ ከእግዚአብሔር ሰው ጋር ያኔ ስናገለግል እንደዛ የሚለው አላያችሁ? አሁን እኮ እግዚአብሔር በጣም ብዙ ሰዎችን ያስነሳል። አሜን። ያስነሳችሁ። አሜን። እዚህ ምድር ላይ ብዙ ወሬኞች አሉ ብሎኛል ጌታ። በለምጽ የተመቱ፣ ድሮ ኃይለኛ የነበሩ የተመቱ ብዙ ሰዎች አሉ። ይሰውራችሁ። አሰራር ነው፣ ምንም ማድረግ አይቻልም።
የሚያወሩ ባኛ ድሮ።
ልክ ግያዝም ሲያወራ ቁጭ ብሎ ለንጉሱ ማለት ነው። በስመ አብ፣ የእግዚአብሔር ሰው ሴትዮዋን አስነስቶላት መንፈሳዊ ዓለም ዋጋን ይከፍላል። አሜን። ሰው ዝም ብሎ አይወድቅም። አራት ነጥብ። የእግዚአብሔር ሰው ከሆንክ፣ የእግዚአብሔር ነኝ ካልክ፣ ከክብር፣ ከገንዘብ፣ ከጥማት፣ ከምናምን፣ ከውድድር ካልወጣህ ትቀመጣታለህ ይላል የሰራዊት ጌታ እግዚአብሔር። ክፍያ ዛሬም ይሰራል፣ ይሰራል። አንድ ሰው ጋር እንሂድ። በሱ ሰው ላይ ነው የምቆየው። ስንት ደቂቃ አለኝ ከዚህ በኋላ? አንድ ጊዜ ጌታ እንደረዳህ ነው ሲሉት ጌታ 24 ሰዓት ነው የሚረዳኝ ያለው ሰውዬ ትዝ ይላችኋል። እኔ ለነገሩ ሰዓቱ ያኔም ስመጣ ትዝ ይላችኋል። ገና እስከሚመሽ እየጠበቅኩ ተሸውጄ። በአብርሃም ቤት ይስሐቅ ከተወለደ በኋላ ያዕቆብ ነው የተወለደው። ያዕቆብ ሲወለድ በዘፍጥረት ምዕራፍ 25 ላይ እንደምናውቀው የያዕቆብ ሚስት ርብቃ ጸነሰች ይላል። ጸነሰችና ሁለት ህዝቦች ወይም nation ወይም ብሔር በውስጧ ተገኘ የሚገፋፉ። ከዛ በወቅቱ አልትራሳውንድ ስለሌለ ነብይ ጋር ነው የሄደችው። ከዛ እግዚአብሔር ምን አለ? ሁለት ህዝቦች በምንሽ አሉ? በማህፀንሽ አሉ። ታናሹ ለታላቁ ይገዛል። ትንቢቱን የሰማችው ማን ነች? እናት። እናት ትንቢቱን ሰማች። እውነትም ሲወለዱ ያዕቆብ የሚባለው የኤሳውን ተረከዙን ይዞ ተወለደ። ሲወለድ ገና ተረከዝ ይዞ። ከዛ በኋላ ከተወለደ በኋላ እነዚህ ሁለት ልጆች አንደኛው እናቱ ስር የሚያድግ ሆነ፣ አንደኛው አባቱ ስር። ይሄ እጅግ ከፍተኛና ክፉ አስተዳደግ ነው። ኤሳው አደን የሚወድ ሆነ ይላል። አደን ይወዳል፣ ለአባትየው ያመጣለታል። ሚዳቋ ገለው የሚገርም campfire አድርገው በቃ መብላት ነው። ያኛው ደግሞ እናቱ ጋር ያደገው ትንቢቱን ትነግረዋለች። እግዚአብሔር ገና ከልጅነትህ፣ ይኸው ከልጅነትህ ገና ታናሹ ለታላቁ ይገዛል። ይሄን ስትሰብከው ስለኖረች ታላቁን ሲያየው ምንድን ነው የሚያስበው? ገዥነትን ነው የሚያስበው። አሁን ትንቢት አይደለም ችግሩ፣ አካሄድ ነው። እግዚአብሔር አስነስቶኛል፣ እግዚአብሔር ቀብቶኛል፣ ትልልቅ ስራ በእኔ ይሰራል፣ ችግር የለውም፣ አሜን፣ ይሰራል። ከዛ በኋላ ያዕቆብ በቀጥታ ካሜራውን ደግኖ ወንድሙን ነው የሚከታተለው። ከዛ ምን ሆነ ይላል፣ ብላቴኖቹም አደጉ ይላል ዘፍጥረት ምዕራፍ 25 ቁጥር 27። ብላቴኖቹም አደጉ፣ ኤሳውም አደን የሚወድ የበረሃ ሰው ሆነ። ያዕቆብ ግን ጭምት ሰው ነበረ፣ በድንኳንም ይቀመጥ ነበር። ይስሐቅም ኤሳውን ይወድ ነበር፣ ካደነው ይበላ ነበርና። ርብቃ ግን ያዕቆብን ትወድ ነበረች። ያዕቆብም ወጥ ሰራ፣ ኤሳውም ደክሞ ከበረሃ ገባ። ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ፣ እኔ እጅግ ደክሜያለሁና አለው። ስለዚህ ስሙ ኤዶም ተባለ። ያዕቆብም በመጀመሪያ ብኩርናህን ሽጥልኝ አለው። ኤሳውም እነሆ እኔ ልሞት ነኝ፣ ይቺ ብኩርና ለምኔ ናት አለ። ያዕቆብም እስኪ በመጀመሪያ ማልልኝ አለው። ማለለትም፣ ብኩርናውንም ለያዕቆብ ሸጠ ይላል። ያዕቆብ የዛን ቀን እጅግ ተደሰተ። እናንተ ጥያቄ ልጠይቃችሁ እስቲ፣ ወንድም ወይም እህት ያላችሁ በስጋ ወንድማችሁ በጣም ተርቦ መጥቶ ቤት፣ መልሱት፣ ጌታ ያክብራችሁ። ታስከፍሉታላችሁ? ታስከፍሉታላችሁ? ያውም ልሞት ነኝ ወደሚለው ደርሶ ያዕቆብ ግን የመጨረሻ smart ነው። ልክ ወንድሙ ሲርበው ጠበቀና የሚፈልጋትን እጁ ሲያስገባ ገብቶ ዘመረ። ደረጀ commentary ተፈላጊው ነገር በእጃችን ገብቷል፣ በእጃችን ገብቷል፣ እግዚአብሔር ሁሉን አዘጋጅቷል ምናምን ብሎ ዘመረ። ከዛ በኋላ ምን ሆነ? ይስሐቅ ሸመገለ። ሁኔታውን ሲያየው፣ አያያዙን ሲያየው መቼ እንደሚሞት አጠራጣሪ ሲሆን አንድ ነገር አለ። ምዕራፍ 27 ላይ ይስሐቅ ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆ አለው። እርሱም አለው እነሆ እኔ አረጀሁ፣ የምሞትበትም ቀን አላውቅም። አሁንም ማደኛህን የፍላጻህን አፎችና ቀስቶችህን ውሰድ፣ ወደ ምድረ በዳም ውጣ፣ አደንም አድንልኝ፣ ሳልሞትም ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ አለው። ልክ ይህንን ቃል ማን ሰማች? እናት ሰማች። ልክ ስትሰማ ኤሳው እንደወጣ ማለት ነው። ና አለችው ያዕቆብ፣ ና ና ጠራችውና አባትህ ሊባርከው ነው ሰውየው፣ ሊባርከው ስለሆነ ሁለት ጠቦት አምጣልኝ፣ እኔ አባትህን አመላቃለሁ፣ ክችክች አድርጌ ከሰራው አይደለም ሰው ሰይጣንን ሊባርክ ይችላል፣ ችግር የለውም። ልክ ዘንድሮ አሁን አባቶች እኮ ካቦርት ምናምን ከገዛችሁ ይቀቧቸዋል ባንዴ። ካቦርት ምናምን መግዛት ነው እናንተ። እና የሚወደውን መብል ሰራች። ከዛ እንደዚህ አላት፣ ተይ በእግዚአብሔር ፊት የተረገመ ታደርግኛለች፣ ችግር የለም አለችው። በእኔ ላይ ይሁን አለችው። በማን ላይ? በእኔ ላይ። ከዛ በኋላ የጣፈጠውን ሽማግሌ ሲያቀርቡለት አንዴ ሲጎርስ ማለት ነው እያጣጣመ ድምፅህ ያዕቆብ ነው፣ ሰውነትህ የኤሳው ነው። ሊነቃ ሲል አመሉን ታውቂያለሽ። አንዴ ስትደግመው ምግብ ሐሳቡን ቀየረ። ወንድሞች ያው ታውቃላችሁ በ food በኩል ነው። እንደውም አንድ ሰው ሚስጥር አላወጣ ካለ አለ ባል አትጨቃጨቁ አለ። አኩርፎም ከመጣ አትጨቃጨቁ፣ እጃችሁን ሙልጭ አርጋችሁ ታጠቡና ለሚወዳትን በሰላሙ ሰዓት የሚወዳትን ምግብ ሰርታችሁ አንዴ ሲጎርስ መጀመሪያ ፈታ ማለት ይጀምራል። ሁለተኛ ላይ አለ ይላል አለ ምን ነው ስትል በጣም የሚያናድድ ነው ብሎ ያለውን ሁሉ ይዘረግፋል ብሏል። ፉዱ አንተ ስትል እና አሰራር ነው። ነጭናጫ ከሆነ ደግሞ ማታ የበላውን ራት እንጀራ ዝርግ ጠዋት በፍርፍር መልክ ለቅጣት ይቀርብለታል ማለት ነው። እና ያዕቆብን በዚህ ዘዴ አዘጋጀችውና በረከቱን ጠቅላላ ጠራርጎ ምን አደረገ? ወሰደ። ተሳካለት አልተሳካለትም? ሁለት ስኬት። ከዛ በኋላ ወንድምየው ሰማና እንደዚህ አለ፣ ከዚህ በፊት ብኩርናዬን ወሰደ፣ አሁን ደግሞ እንደውም ሲነግረው ምንድን ነው የሚለው? ያዕቆብ ይስሐቅ ምዕራፍ 27 ቁጥር 33 ላይ ትገርማለች እቺን። ይስሐቅም እጅግ ደነገጠ፣ እንዲህም አለ፣ ያደነውን አደን ወደ እኔ ያመጣ ማን ነው? አንተ ሳትመጣ ከሁሉ በላሁ ባረኩትም፣ እርሱም የተባረከ ሆኖ ይኖራል። እስኪ የተባረከ ሆኖ ይኖራል ብሎ ምን ሆኖ ይኖራል? ማን ያለው ይሄንን? ይስሐቅ። አለቀሰ ኤሳው። በረከትህ እቺ ብቻ ነች ሲለው አንተ አለ ከሰማይ ጠል ይሆናል በረከትህ አለውና ወንድምህን ግን በላይ ላይ ገዢ አድርጌዋለሁ፣ በተቃወምከው ጊዜ ግን ቀንበሩን ከላዩ ላይ ትጥላለህ አለው። ከዛ በኋላ ይሄ ሁሉ ፊልሙ አለቀ። እናት ጠራችና ዳቦ ቆሎውን ምግቡን አሲዛ፣ ለምን ያዕቆብ ምን አለ ኤሳው አሁን እገለዋለሁ ያለ አባታችን ለቅሶ ብቻ ይለፍ እገለዋለሁ አለ። ከዛ በኋላ ያዕቆብ ተነስቶ ወጣ። ሲወጣ ሁላችን ቤታችን ግድግዳ ላይ የለጠፍነው በጣም የምንወደው የተስፋ ቃል ተነገረው። ምዕራፍ 28 ላይ ተኝቶ ፈርቶ እያለ አንድ ጸሎት ጸለየ። ህልም አለመ። ህልሙ ምንድነው? መሰላል ተዘርግቶ እግዚአብሔር መላእክት ሲወጡ ሲወርዱ። ያዕቆብ የተስፋ ሰው ነው አይደል? እስኪ የተስፋ ሰው በሉ አይደለ? አስቡ እናንተ፣ ህልም አልተቋረጠም። ህልም ከመሰላል ከላይ ተዘርግቶ ወደ ታች ያየ ሰው።
ከዛ አለ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ካንተ ጋር ነኝ። እስቲ እኔ ካንተ ጋር ነኝ በሉ። ከጎን ያለውን ሰው በዚህ አንጣላም፣ እግዚአብሔር ካንተ ጋር ነው በሉልኝ። አንዴ በእውነት እንዳትሰጋ ጌታ ካንተ ጋር ነው በሉት። አሁን የሰው ሁሉ ፉከራ ኢየሱስ ከኔ ጋር ነው። አሜን አሜን። ዝንጀሮ አሉ እህል ሲዘራ ሰውየው ይዘራል አሉ ስንዴ። ምንድን ነው ምዘራው ስትል ሲል ሰናፍጭ ሲል ዝንጀሮ እና የኋላ አለች አሉ። ኋላ ላይ ምን እናደርገዋለን? ጫና አጣራዋለን። አንተ ዘርተህ ከሄድክ በኋላ ብላለች። እና እግዚአብሔር ወርዶ ከሰማይ ከዛ ያዕቆብ ስለተሳለ በሄድኩበት ብትረዳኝ፣ እምበላውን እምለብሰውን ብትሰጠኝ አምላኬ ትሆንልኛለህ አለና በትንቢት በሽበሽ ጠግቦ በበረከት በሽበሽ ጠግቦ ጉዞ ወደ አጎቱ ቤት። ልክ ወደ አጎቱ ቤት ሲደርስ ምን የመሰለች ልዕልት ጠበቀችው። ያጎቱ ልጅ ራሔል ክው አለ። ብርቱ ነው። ከብቶቹን አጠጣላትና ወደ አጎቱ ቤት ሄደ። ተደሰተ። አጎቱ ተቀበለው፣ አለቀሰ። ተቀበለው እንግድነት ደስ በቃ እንግድነት ኢየሱስ ጌታ ነው። አሁን አንዳንድ ጊዜ እኛ አሁን ስንመጣና ራሱ ቀጥሎ ራስ መቻል የሚባል አለ አይደል እንዴ? ቀጥሎ እንደ ስንመጣ አይደለም። አሁን በቃ አረፍ በሉ ሂዱና ታውቁት በዚህ ጋር የኔ ልጅ ትንሹ ማለት ነው ሸሚዙን ይለብሳል፣ ቁልፉን አንድ ያዛንፎ ምናምን አላስተካክልልስ ኖ እናቴ ራስ መቻል ብላኛለች ይላል። እና ራስ መቻል ግድ ነው። ያዕቆብን በቃ እንግድነት ሲረካከቡ ጀመሩና ተቀበለው፣ አልቅሶ አልተቀበለው። ከዛ እግዚአብሔር ለያዕቆብ መልእክት ነገረው ለላባ። ላባ ባሪያዬ ላባ ደህና አድርገህ መልዝግልኝ ይህን ሌባ፣ ላባ ዋጋ ስጥልኝ ለዚህ ለሌባ። ሰው ይመስላል ስታየው ብዙም የመጣው ስራ ሰርቶ ነው፣ በካልቾ መጥቶ ነው፣ ተሽሎክልኮ ነው፣ በክሮነር ክፈለው ምናምን ነው በቃ እንዳለ። ልክ ትዝ ይላችኋል ወንድሙ ከአደን ወጥቶ አራበው። የመጀመሪያው ረሃብ የራሔል ረሃብ ነው። ልክ ሲያያት አማረው። አባቱ በክብር አይደል የተዳረው? ይሄኛው በሂሳብ አይደል ፉድ የሰጠው? በሂሳብ ተጀመረ። ልሞክር ለመናገር ልሞክር ብያለሁ ቅድም። ያዕቆብ በክብር የሄደ ሰው፣ የተስፋ ቃል የተነገረው ሰው ራሔልን ለማግባት 2 PhD የሚሰራበትን ዘመን ተጠየቀ። እግዚአብሔር ሲጣላችሁ ቤት በጣም ሁለት ክፍል ቤት ስንት ይገዛል? እዚህ ሁለት መኝታ 2 ሚሊዮን። እግዚአብሔር ሲጣላችሁ በ200,000 ትሸጣላችሁ። ያዕቆብ ገና እንዳያት ማለት ነው። ሂሳብ አጠራር ራሱ አይከራከርም። 6 ወር ምናምን እያላችሁ አታሳድጉ። ሰው እግዚአብሔር ከተጣላው በተለይ እርግማን ካለው ዋጋ የሚቀበል ከሆነ እንዲሁ ታውቁታላችሁ። ሰውየው ሂሳብ ሲደራደር ራሱ አይመችም። በቃ ግልጽ ነው። ከጎን ያለውን ደህና ነው ሆይ በሉልኛ እንዴ። ቀጥሎ አሁን በጣም ስለምናወራ ልክ አግኝቶ አጎቱን ልዳርልህ ሲለው 6 ወር አይባልም፣ መጀመሪያ 1 ዓመት አይባልም፣ 7 ዓመት እገዛላታለሁ አይልም። በአንድ አፍ ሰውየው እግዚአብሔር አሳልፎ ሰጥቶታል። በማይሆን ዋጋ ስራ መጀመር ምናምን ሁሉ ያጨማምራል ማለት ነው። በቃ ከዛ በኋላ 7 ዓመት እንደቀላል ሆነለት አይልም።
ልክ ብቻ ተደስቶ ሃሌሉያ ብሎ እያለ ማን መጣ? የሰርግ ቀን መጣና ኃይለኛ ነገር ሆነ። በዛን ወቅት ላይ እሱ ጨንቆት በደስታ ራህዬን አገኘው ብሎ ሀንዬ ሲል ጎርነን ያለ ድምፅ አብዬ የሚል አላታለለም። እሱ ባለፈው እግዚአብሔር በስራ ላይ ነው። የሰው አንጀት እንዳሳረረ አንጀቱ አረረ። በአዲሱ ትርጉም እኔ ነግሬያችኋለሁ። አንድ ሴትዮን አግባ ተብዬ በህልሜ ትልቅ ሴትዮ የዛሬ ስንት ዓመት ሳላገባ በፊት ትልቅ ሴትዮ ናቸው። ጥርሳቸው ሁሉ የወለቀ ታገባለህ ሲሉኝ እኔ ልጅ ነኝ ስል bodyguard ኦች አሉ አብረው ታገባለህ። አቤት የዛን ቀን እንኳን ህልም አደረገው እግዚአብሔር። ልክ ያዕቆብ ሰፍ ብሎ ራሔል ብሎ እጁን ሲዘረጋ እንካ ሲለው ሊያ። ለምን ሸውዶ ነው የመጣው። እግዚአብሔር ክፍያ ላይ ኃይለኛ ነው። ያዕቆብ እኔ ብሎ ሊጸልይ ሲል አንተን ጠብቄ አልኖርኩም ለካ። ለዛ ነው መዝሙር ምረጡ ያልኩት። በካልቾ ሰው ስንት መታ ከርመህ እንትን ልጠብቅ ሽልማት አክሊል፣ ኧረ ጅራፍ ነው።
40 ሰው ገርፈሃል፣ 40,000 ገርፉሃል
ነው መዝሙሩ። ተናግሬያለሁ ስጀምር። ያ ሁሉ የተስፋ ቃል እግዚአብሔር ከማን ጋር ነኝ አለው? ካንተ ገና እኮ ነው። ይሄ ማለት እኮ የእያንዳንዳችን ህይወት እኮ ነው። እጅ ጭናችሁ እግር ጭናችሁ የማይለቀው አንዳንድ ሰው ሆይ ታሪክ ይጠና ይጠና። እኔ እንደውም ወደፊት አንዱ ስራዬ research መስራት ነው ሰዎች ላይ። የገሌ ልጆች ለምን ረባሽ ሆኑ? ጋሽ እንትና church የመሰረተ እንትንን የመራ እንትንን ያጎመራ ለምን በስተርጅና ሰው ሁሉ ይጠበጥበዋል? ጥናት ያስፈልጋል። ሲጠበጥብ ከርሞ በማረፊያው ሰዓት ይጠበጠባል። አሰራር ነው፣ አሰራር ነው። ብትጸልዩለት አይ ሲል ሶፍት ብቻ ነው የምታቀብሉት። አይዞህ አይዞህ አያስጥላችሁም እግዚአብሔር ራሱ። ግልጽ ነው፣ ግልጽ ነው። ዘር መዝራት ይሄው ነው። አንስቼዋለሁ ሳነሳ ለምትጠይቁኝ ሰዎች ሮሜ ምዕራፍ 2 አስቀድሞ ለግሪክ ሰው ከዛም ለአይሁድ ክፉ በሚያረክሰው ነፍስ ጭንቅ ይሆንበታል ይላል። ምክንያቱም እግዚአብሔር ይላል አያዳላም በፍርድ ይላል። ሃሌሉያ። ምን ዘርተን የመጣ ነው? እንዴት ነው የመጣ ነው? መንገዳችን ምን አይነት ነው? የተስፋ ቃል አለ ነው ያለን ግጥም ያለ እስከ መሰል አይተናል። መልአክ ሲወርድ ሲወጣ ከዛ ሰጠው፣ ራሔልን ሰጠው አይደል? ሰጠው። 7 ወር 7 ዓመት እንደገና ዶክትሬቱ እንዳልኳችሁ 2 PhD መስሪያውን በእህቶች ጨርሶ ሰጠው። ከሰጠው በኋላ አይኖሩ ኑሮ ከሚስት ጋር ሌሊት ያስነሳዋል። ከሚስቱ ከተኛ በጎቹ ሲለው ብሎ ነው የሚነሳው። ክርትት እኔን ያንከራተኝ ክርትት ምን ያለው ሰው የተስፋ ቃል እግዚአብሔር ከሱ ጋር የሆነለት አልተጣላንም። አሁን እግዚአብሔር ከኔ ጋር ነው፣ ምን አትጣሉኝ በሱ ጌታ ከእናንተ ጋር ነው። በቃ ከእናንተ ጋር ነኝ ይላል ጌታ። እሱን ችግር የለም። አሁን ጌታ ከኛ ጋር ሆኖ የምንሄድበት መንገድ ለምን እንዲሆነ? ኢዮብ ናችሁ ያዕቆብ ናችሁ? ኢዮብ ነሽ ያዕቆብ ነሽ ነው። ኢዮብ ነህ ያዕቆብ ነህ ነው ጥያቄው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። በጣም አስፈሪው ዘዳግም ምዕራፍ 25 ላይ እግዚአብሔር አምላክን ፈጽሞ ስላልሰማኸው ይላል እነዚህ እርግማኖች ይመጣሉ፣ ይከተሉሃል፣ ይወርዱብሃል ይላል። እስኪ ይመጣሉ በሉ። ተፈራችሁ confess ማድረግ Confess መስሏችሁ ነው? ቃሉ ነው። ምን ይላሉ? ይመጣሉ። እንዴት? አንኳኩተው፣ አቤት እኛ ነን። አትከለክለውም። ይመጣሉ። ይመጣሉ ምን ማለት ትርጉሙ? በ group ባጨዳ ሰዓት ሰው በእግዚአብሔር ፊት ንስሐ ካልገባ፣ ለንስሐው ጉዳይ መተው ያለበትን ካላቆመ ይመጣሉ። ሲመጡ ትዝ ይላችኋል። እኛ አጭደን አለ ወደ ጎተራ ልንከት ስል ምን ይላሉ ፍልስጤማውያን? ይመጣሉ አላለም? ከዛ ምን ያደርጋሉ? ያጠፋሉ። ጌዲዮን ከዛ እግዚአብሔር ከኛ ጋር ነው፣ አንተ ኃያል ሰው እግዚአብሔር ካንተ ጋር ነው ሲለው፣ እንዴ እግዚአብሔር ከኛ ጋር ከሆነ ምንም ተረጋጋ ጌዲዮን አለ። ችግሩ አለው እግዚአብሔር ከእናንተ ጋር የመሆን ያለ መሆኑ ጉዳይ አይደለም። ጣዖት አለ እዚህ ያባትህ በድላችኋል። ብዙ ነቢያት ቢላኩ ብዙ ሰው ቢላኩባችሁ አልሰማችሁ። ስለዚህ የሚመጡት password ይዘው ነው። በጸሎት ብታዘጋ፣ የተቀባ የተለቀለቀ ዕቃ ብታዘጋ ይከፍተዋል። በ password ይመጣል። ትጣላለህ። የልደት ቀን ከልጅ ጋር ትጣላለህ። ሰው የልደት ቀን ይጣላል። የሚነሳብህ የሚመጣብህ የልደት ቀን ነው። የሰው ልደት ቀን ነው የረበሽከው። ልትበላ ስትል ነው የሚመጣብህ። በቅርብ ጊዜ ያገኘው ሰው አሳዛኝ ነው ታሪኩ። ከሚስቴ ጋር አለ እጅግ ከተደሰትን በማግስቱ ጠብ አለ አለ። ይመጣል በማግስቱ ይመጣል። ኢዮብን አነሳው። አዲስ ኪዳንን ቅድም ያልኳችሁ ሰዎች by the way አሁን አንድ አማርኛ ብጠቀም ሰው ሁሉ ይናደዳል። እንደ ኢዮብ ልሞክር ያልኩት curse የሚለውን ብንጠቀም curse እኔ ላይ አይሰራም አይደል የሚለው ሰው። Curse ግን ትርጉሙ ከገባችሁ ቀላል። ትርጉሙ በሌላ ጎኑ ዋጋ መቀበል ማለት ነው። ሌላው ይከተሉሃል ይላል። ይከተሉሃል ማለት ነው ያስሳሉ። አስሰው ያለህበት ፈልገውህ ይመጣሉ። ትርጉሙ ነው የእንግሊዘኛው ትርጉሞች። ከኋላህ አይጠፉም አትሉም? አንዳንድ ነገር ከኢትዮጵያ ስወጣ እኔ ለቆኛል ብዬ ነበር፣ ተከትሎኝ እዚሁ መጣ። ለምን መጣ? በተመሳሳይ መልኩ ለምን መጣ? እኔ ስለማንም ሰው ግድ አይኖረኝም። አንዳንድ ጊዜ መጨነቅ የለብኝም። እኔ ስለ ትዳር መፍታት ሳነሳ ማንም ሰው የፈታም ይሁን አልፈታ እኔ አያገባኝም። ስለሱ የእግዚአብሔር መልእክት አስተላልፋለሁ። ግልጽ ነው። ዛሬ ያገኘኋትን ዘመዴን ሳወራት ነበር ስለ ብዙ ነገሮች። የራሳችንን family አንስተን ስናወራ ነበር። ለምን መጣ አንዳንድ ጉዳይ ለምን መጣ እናንተ ቤት ለምን መጣ? አንቺንም ባልሽ ይደበድብሻል፣ እህትሽንም ባሏ ይደበድባታል፣ እዛም ይደበድብ። ለምን መጣ? ተመሳሳይ ደብዳቢ ለምን መጣ? ብር አገኘ ይበተናል። ለምን ተበተነ? መጠየቅ የለብን። እግዚአብሔር ግን ከማን ጋር ነው? ዝም አላችሁ አላልኩ? ምን ልበል አለ ሰውየው ኢዮብን ልሞክር አላል? በምሳሌ ስሞክር ለምን why ለምን ያዕቆብ ይሄንን አለፈው። ይወርዱብሃል የሚለው by the way በጣም ያስደነግጣል። Overtake ያደርጋሉ። ግዛትህን ቀድሞ ይቆጣጠሩታል ነው የሚለው። ስደት ከእርግማን 70 እና 80% ይወስዳል። ስደት ትሰደዳለህ ነው የሚለው። ምን ትላለህ? በሉልኝ። ትሰደዳለህ አይደል? ስትሰደድ ለምን ተሰደድክ? 80 እና 80% ያልኩት 20% እንደ ዮሴፍ ለሌሎች ለመትረፍ ሊሆን ይችላል። ግልጽ ነው።
ለመማር እንደገና በቂ ምክንያት። አጣራ። እዚህም ሆነ የሰው ሸክም ከሆንክ አጣራ። ተሰደህም ያው ከሆንክ ግልጽ ነው። አትጣላኝ፣ እኔን አጣራ። አንጣራ፣ የራስን መንገድ አጣራ። ምን እንትን ይለኛል በመንፈስ አትዋጋኝ። አጣራ የራስህ።